የማህፀን ካንሰር ለመከላከል የምንሰጠው ክትባት አሁን በቅርብ ጥቅምት 5 ቀን እንጀምራለን። እንደኛ እንደ ሀገር አቀፍ እንደኛ ወረዳ የምንጀምርበት ቀን ነው። ይህንን ቅድሚያ ይሄ አመራር ይሄ orientation ወስዶ እስከ ታችኛው ማህበረሰብ ድረስ አውርዶ ለማነቃነቅ ምቹ ሁኔታ ስለሚሆንልን ብለን አስበን ተናግረን የጠራንበት አግባብ ነው ያለው። እናንተም ይሄን ይዛችሁ ማስታወሻን በደንብ ይዛችሁ አንደኛ እዚሁ ያለ አካባቢን ለማንቀሳቀስ፣ ሁለተኛ ደግሞ ታች በምትሄዱት አካባቢ ላይ ክትባትን ባህል እንዲያደርጉ ብሎም HPV እድሜያቸው ከ9 ዓመት እስከ 14 ዓመት የሚሰጥ ልጃገረዶች የሚከተቡበት አግባብ ስለሚፈጠር እሱን ለመስጠት የተዘጋጀ orientation ነው። ሁለተኛው ደግሞ ጉዞ የምናሳልፍበት አንዱ way ነው ማለት ነው። ስለዚህ ወደ ስልጠናው ስንገባ ከእንትን እንጀምራለን፣ ከ HPV። ያው HPV እንደምታዩት abbreviation ነው፣ human papilloma virus ነው። ይሄ ደግሞ stage 1 stage 2 ከሆነ ወደ ሕክምናው ይሄዳል። Stage 3 እና stage 4 ከሆነ ደግሞ ያው የ rehabilitation ስራ ካልሆነ በስተቀር ብዙም ይሄን ያክል ሕክምና ብዙም አጥጋቢ አይደለም። ስለዚህ ትልቁ የኛ ሀገር አጥጋቢ ሊሆን የሚችለው የዚህን HPV vaccine ን ወደ ህብረተሰቡ ማስገባት ሲሆን ነው እና በዚህ አግባብ መሰረት እየተሰራበት ያለበት ሁኔታ ነው ያለው። Most HPV infections will go away in 18 to HPV vaccine is a safe and effective means of prevent HPV infection ነው። ያው ይሄንን HPV ለዚህ ቫይረስ ይጋለጣሉ። ከዛ ውጭ ደግሞ አንዱ ይሄን ቫይረስ በጣም አጉልቶ ስርጭቱን የሚያበዛብን STI ነው። STI ካለ ደግሞ የባሰ ለዚህ በሽታ risk ናቸው እና እነኚህ ነገሮችን በስርዓት ለልጃገረዶች በማስተማር ራሳቸውን ከዚህ በሽታ እንዲጠብቁ የማድረግ ስራ መስራት አለብን። አንደኛው የክትባት አሁን የምንሰጠው ይሄ ነው። ሁለተኛው የምታውቁት ነው፣ ይሄ ነው፣ የ measles ነው ወይም ኩፍኝ የምንለው። ቅድም እንዳልኳችሁ ኩፍኝ ኢትዮጵያ ውስጥ ያው ክትባት introduce ከተደረገ ከ40 ዓመት በላይ ሆኖታል። ስለዚህ ምናልባት አሁን ላይ ክትባት ባህላችንም እየሆነ የመጣበት አግባብ አለ።
በሴቶች የመጣው ፈተና ደግሞ እድሜያቸው በገፋ ቁጥር risk ይመጣሉ፣ የማህፀን ካንሰር ይጋለጣሉ። ይህን የማህፀን ካንሰር ሲጋለጡ ደግሞ እንደ ጤና ጥበቃ ሚኒስቴር ምን ማድረግ አለብኝ ነው። ሁለት demonstration site ነው፣ ቅድም የ PHC site እያለ ልክ በአርሶ አደር እንደምንለው እኛም ደግሞ ሁለት
ከዛ በዘለለ ለምን 14 ዓመት ተመረጠ? ለምን ከ9 እስከ 14 ዓመት ያሉትን ለይተን መስጠት አልቻልንም የሚል ጥያቄ አለኝ። ከዛ በዘለለ ለስንት ጊዜ ነው የሚሰጠው? ተከታታይ ነው ወይስ ሁለት ጊዜ ብቻ ከ6 ወር በፊት ሰጥተን እንደገና ድጋሚ ከ6 ወር በኋላ የምንሰጠው ብቻ ነው ወይ ወይስ ደግሞ ቀጣይነት አለ ወይ የሚል ጥያቄ አለኝ። እኔ ምናልባት ለራሴ ነው የግልጽነት ጥያቄ፣ main cause ኡ ምንድን ነው የሚል ጥያቄ አለኝ፣ መነሻ ማለት ነው።
ትሁናት በምን ታውቃል ነው የተባለው። ያው እኛ ከሰኔ ላይ የሰራነው ስራ አለ፣ በትምህርት ቤት የሰራነው ስራ አለ፣ ከትምህርት ቤት ውጭ የሰራነው ስራ አለ። ይሄ የሰራነው ስራ ምንድን ነው ብለን ስናይ አንደኛ በትምህርት ቤት ላይ ሰኔ ወር ላይ 13 ዓመት የሞላቸውን ከየ grade ኡ ለቅመናቸዋል በስማቸው፣ ማ ስንት ዓመቷ ነው፣ ማ ስንት ዓመቷ አለ የሚለው ነገር። ስለዚህ በእያንዳንዱ ትምህርት ቤት ያለ ተማሪ 12 ዓመት የሞላቸው አጠቃላይ ተለቅማ ተይዛለች። ከትምህርት ውጭም ያለች ልጃገረድ ያው ምናልባት 15 ዓመት ሆኗት 13 ዓመት ካለች ምንም ማድረግ የለንም ማለት ነው። ምንም የምንሰራት ነገር የለም። ግን ይሄ age group በዚህ አግባብ መሰረት ይለቀም ተብሎ በመጣበት አግባብ መሰረት ተለቅሞ ተይዟል። አሁን ትልቁ 16 ዓመት ላይ ብንሰጣት ምን ጥቅም አለው፣ ምን ጉዳት አለው የሚለው ነገር ነው እንትን ሊሆን ጥያቄ ሊሆን የሚገባው። ምናልባት በዛውም የአዌንም የምመልሰው ይሆናል። እስከ 14 ዓመት የምንከትበት ዋናው ምክንያት፣ ከ14 ዓመት በላይ የማንከትበት ዋናው ምክንያት አንደኛ ይሄ ክትባት ጥቅም የሚኖረው፣ ምርጥ የሚሆነው ወይም effective የሚሆነው sexual ሳይጀምሩ ቢሆን best ነው።